ሰላም ሰላም፣ ውድና የተከበራችሁ የማዕድ ሚዲያ ቻናል ቤተሰብ፣ በያላችሁበት ሰላማችሁ ይብዛ። ለዛሬ ይዤላችሁ የመጣሁት ይሄ እንደምታዩትኝ ይሄ ይታያችኋል አይደል? ይሄ ሁሉ ፔስታል፣ ይሄ በሙሉ ይሄ ትልቅ ነው። በዚህም ሞልቼ በዚህም ሞልቼ እዛ ገና መኪናዋ ውስጥ አለ ብዙ፣ ገና እመጣለሁ። አሁንም እዚህ እየደረደረ ነው። ይሄ ምን መሰላችሁ? አንዳንድ ጊዜ እንደዚህ ርዕሱ ላይ እንደጻፍኩላችሁ የኛ document ወይም ደግሞ የኛ ስም ያለበት ወረቀት ቤታችን ላይ ሲበዛ አይጠቅመንም። አሁን ላይ አይጠቅመንም፣ ግን የሆነ ሰዓት ላይ ጠቅሞን አልፏል። አሁን ግን ቤት ከማጣበብ ውጭ ምንም አይጠቅመንም። ስለዚህ ምንድነው ማድረግ ያለብን ማለት ነው? ስማችን አለበት እንዳንጥለው፣ ቆሻሻ ላይ እንዳንጥለው ስማችን አለበት፣ ስማችን አለበት። ስለዚህ እንደዚህ አድርገን በፔስታል ሞልተን ሞልተን መጥተን ዛፍ የሌለበት፣ ወደ ዛፍ ወደማይደርስ አካባቢ፣ ወይ ስጋ ሊጠበስበት የሚችል አካባቢ ሊሆን ይችላል። የሆነ ግን ምክንያቱም ይሄ አመድ ነው የሚሆነው። አሁን ይሄ ዜሮ ይሆናል፣ ያልቃል። የሆነ ሰዓት ላይ ያልቃል። ስለዚህ እንደዚህ እያደረጋችሁ በምታቃጥሉበት ሰዓት ያልቃል፣ ማለቁ አይቀርም። ዋናው እናንተ ምንድነው የምታደርጉትኝ? እንደኔ እንደዚህ የሆነ በረሃ ላይ ትመጡና የሆነ በረሃ ላይ ትሄዱና አካባቢያችሁ ያለው በረሃ ላይ ለዛፍ ቅርብ ያልሆነ አካባቢ መርጣችሁ፣ ለዛፍ ቅርብ ያልሆነ፣ እናንተንም በማትጎዱ፣ ዛፍ ደግሞ ምንም አይነት ዛፍ በማይጎዳበት መልኩ በጣም ተጠንቅቃችሁ እሳቱም ከአቅም በላይ ነዶ ሌላ ነገር እንዳያቃጥል በመጠንቀቅ ጥንቃቄ በተሞላበት መልኩ እናንተንም አይጎዳችሁም፣ ስማችሁ ያለበት አልተጣለም፣ አካባቢም አትጎዱም፣ ሰው ራሳችሁንም አትጎዱም፣ ዛፍ አትጎዱም። ማንንም በማይጎዳ፣ ለራሳችሁ እንዳትጎዱ እንደማትፈልጉት ሁሉ ዛፍም እንዳይጎዳ በጥንቃቄ በማድረግ እንደዚህ አድርጋችሁ ስማችሁ ያለበትን ነገር ታቃጥሉታላችሁ ማለት ነው። ምክንያቱም ስማችን ያለበት ነገር በፍጹም በፍጹም መጣል አግባብ አይደለም። ስማችን ያለበትን ነገር ወደ ቆሻሻ መጣል አግባብ አይደለም። ያ ቆሻሻ በኋላ የት ነው የሚሄደው? ከቆሻሻ ቆሻሻ ከቦታ ቦታ ሲቀያየርስ፣ ንፋስ ወስዶት የሆነ ቦታ ላይ ቢሄድስ? ስለዚህ ማንኛውም ነገር ለማንኛውም ሰው አያስፈልገውም። እንዳልኳችሁ ይሄ ገና ብዙ ነው፣ ብዙ ነው ያለው። አሁንም እዚህ አለ፣ ገና እዚህም አለ። ስለዚህ ያ ሁሉ እዛ ያለው የሚታያችሁ ወረቀትም እሱ ነው። ይሄም ማለት አልቋል። አሁን ብዙ አቃጥያለሁ እኔ እስካሁን ድረስ። ስለዚህ እንደዚህ ሲነድ ምንም ችግር የለም። ማለት ሁሉም ነገር ለሁሉም ሰው አያስፈልግም ያልኳችሁ ምክንያት ይሄ ነው። ለሁሉም ሰው የማያስፈልገው ከሆነ ደግሞ address ኣችን ለሁሉም ሰው አያስፈልገውም። ስልክ ቁጥራችን፣ ስማችን ለሁሉም ሰው አያስፈልገውም። ለሚገባ ሰው የሚገባ ነገር ትሰጣለህ እንጂ ቆሻሻ ላይ ስለጣልከው ብቻ ሁሉም ሰው አንስቶ ያንተን address፣ ያንተን ስም፣ ያንተን ስልክ ቁጥር ማወቁ ጠቃሚ አይደለም። ስለዚህ ምንድነው ማድረግ ያለባችሁ? ስማችሁ ያለበትን ነገር እንደዚህ አድርጋችሁ በማቃጠል ሙሉ በሙሉ ከማይፈለግ ችግር ላይ አትወድቁም ማለት ነው። የማይፈለግ ማለት አሁን አላስፈላጊ የሆነ ፕሮግራም የሌለው ችግር ሲኖር እንደዚህ ነው፣ እንደዚህ ይሆናል ማለት ነው። ስለዚህ ውድና የተከበራችሁ ቤተሰቦቼ፣ በተቻላችሁ መጠን ማንኛውንም ነገር ስታደርጉ ጥንቃቄ የተሞላበት ይሁን። ያ ጥንቃቄ የተሞላበት እንዲሆን የሚመረጥበት ደግሞ ዋናው ነገር ምንድን ነው? ልክ እንዳልኳችሁ እኔ አሁን እንደዚህ እያደረግኩኝ ይሄ በሙሉ እኔን ነው የሚመለከተው እንጂ ማንንም አይመለከትም። ይሄ በሙሉ ወረቀት እኔን ነው የሚመለከተው እንጂ ማንንም አይመለከትም። ስለዚህ እኔን ብቻ የሚመለከት ከሆነና ለአንዳንድ ሰዎች ብቻ የሚመለከት ከሆነ ስለዚህ ለምን እንትን ይላል? ለምን ሁሉም ሰው ያውቀዋል? ሁሉም ሰው ሊያውቀው አይገባም፣ አግባብ አይደለም። ስለዚህ ምንድነው መሆን ያለበትኝ? ማንም ሰው ሳይሆን ማወቅ ያለበት ይሄን ወረቀት፣ ማንም ሰው የኔን address የኔን ስም እንትን ሳይሆን just እንደዚህ አድርጋችሁ አቃጥላችሁ ከምንም አይነት ስጋት ነፃ ትሆናላችሁ ማለት ነው። ምንም ችግር ከሌለባችሁ ችግር ላይመጣባችሁ ይችላል። Of course ግን እንደዛ ገና ማለት አይደለም። ሁሉም ነገር ጥሩ ነው፣ ችግር የለም የሚባል ነገር ሁል ጊዜ ችግር ስለሚያመጣ ችግር የለም ብሎ ቸልተኝነት የተሞላበት ስራ ከመስራት ይልቅ ማንኛውም እንቅስቃሴዎቻችን ጥንቃቄ በተሞላበት ሲሆን፣ ለራሳችን አደጋ የማይጥል፣ ለዛፎች አደጋ ያልሆነ፣ ለማንም ሰው አደጋ ያልሆነ፣ ጥንቃቄ የተሞላበት ከሆነ just እንደዚህ አድርጎ ነጻነት ባለው መንገድ መኖሩ ነው ጥሩ። ማለት አሁን ይሄ ከተቃጠለ በኋላ ምንም ችግር የለብኝም። በቃ ቤቴን አላጣበብም አንደኛ፣ ሁለተኛ የማይገባው ሰው የኔን address፣ የኔን ስልክ ቁጥርም የኔን ስም አይወስድም። ስለዚህ ተኝተህ ታድራለህ ማለት ነው። እንደዚህ እያደረግክ የፊት የፊቱን እንደዚህ እያደረግክ እያቃጠልክ ትሄዳለህ ማለት ነው። ልክ አንዳንድ ሰዎች አሉ አይደለ? የሆነ በህይወታችን የሆነ ሸክም የሆኑ ሰዎች ለምሳሌ ምን ማቃጠል ሳይሆን ሸክም የሆኑ ሰዎች አንተን ከሚያቃጥሉ ይልቅ ምንድነው የምታደርገው? ትተህ ትሄዳለህ አይደለ? ከአጠገባቸው ትርቃለህ፣ ከአጠገባቸው ትርቃለህ። ሸክም የሆኑ ሰዎች አሉ፣ በቃ አያስፈልጉህም። ስለዚህ ይህ ወረቀት አያስፈልገኝም፣ ሸክም ነው የሆነብኝ። ስለዚህ ትቼው እሄዳለሁ። በቃ እዚህ እኔ አመድ ሆኖ ትቼው እሄዳለሁ ማለት ነው። ስለዚህ አመድ የሆነ ነገር፣ የማያስፈልግ ነገር፣ ጥቅም የሌለው ነገር እኔን ይጎዳኛል እንጂ። ስለዚህ ማንንም እንዳይጎዳ አድርገህ ቀስ አድርገህ እንደዚህ እናደርገዋለን ማለት ነው። ስለዚህ እኔም እንደዚህ ነው እያደረኩ ያለሁት። ይህን share ላድርጋችሁ ብዬ ነው የመጣሁት። እርግጠኛ ነኝ ትጠቀሙበታላችሁ። ምክንያቱም በጣም ወሳኝ ነገር ስለሆነ ነው ይሄን ያመጣሁላችሁና ተጠቀሙበት። አመሰግናለሁ።